ሰይጣን ክርስቲያኖችን እውነተኛ የሆኑትን የሚያጠቃበት መንገድ እሱ ነው። በራሳችሁ ወንድም፣ በራሳችሁ እህት፣ በራሳችሁ ቤተሰብ፣ በራሳችሁ በኩል አድርጎ ነው የሚያጠቃው። እነሱን ነው የሚጠቀመው። ባህሪያቸውን ይጠቀማል፣ አመላቸውን ይጠቀማል፣ ስራቸውን ይጠቀማል። ከዛስ ያስጠላናል። ሁላችንም የዚህ ተጠቂ ነን። የዚህ ተጠቂ ያልሆነ ሰው ማን አለ? ማንም የለም። ከዚህ ይሄ በጣም ጸላይ በመሆን ይህን አታመልጡትም። ምድር ላይ ያለ ህይወት ነው፣ principle ነው፣ አታመልጡትም። በማቆየት ነው። እግዚአብሔር ደግነትን ቅንነትን ኑሯችሁ ውስጥ ልባችሁ ውስጥ ካላቆየላችሁ ሁሉም ሊያጠፋ የሚፈልገው እሱን ነው። እዩት እስቲ እያንዳንዱን ወደኋላ ተመለሳችሁ አንዳንድ ታሪኮቻቸውን እዩዋቸው። ትልቁ ያጣችሁት ነገር ቢኖር እሱ ነው። ስንት ድምዳሜ ላይ ደረስን። ሁለተኛ ሁለተኛ ያልናቸው ብዙ ነገሮች አሉ እኮ። እዛ ላይ ያደረሱን እኮ ወፎች አይደሉም፣ ዛፍ ቅጠሉ እኮ አይደለም፣ ሰዎች ናቸው አይደል? አዎ፣ ብዙ ያላመንባቸው ግን ከልምድ ከሆነብን ነገር የወሰድናቸው ንብረታችን ያደረግናቸው እውነቶች አሉ። እነዛ እውነቶች ናቸው እኛ የሚመሩ። አሁን ያን ጊዜ ይሄን የእግዚአብሔርን ቃል ደግሞ ልናስገባ ብንሞክር አይሆንም። በቃ እየተጋጨብን ፍሬ እንዳናፈራ ያደርገናል። ልክ ፍሬያችን እየደረሰ ማፍሪያ ጊዜው ሲደርስ አንዱን ቅርንጫፍ ይቆርጥብናል። ወጥ አይሆንም ህይወታችን። ሌላ ተአምር ቢሰራ የሚስተካከል ይመስለናል ህይወታችን። አይደለም፣ ተአምሩ እዚህ ጋ ነው ያለው። እኛ ያላየነው ልብ ያላልነው ትኩረት ያልሰጠነው ነገር ቅንነታችንን ወሰዱብን፣ አጠፉብን፣ አበላሹት። እኔ በጣም ብዙ ጊዜ እንደዚህ ነው ይመስለኝ። አይታችኋል። አንድ በጣም በደንብ ኮትኩታችሁ ከርክማችሁ ውሃ አጠጥታችሁ ተንከባክባችሁ ያሳደጋችሁት ሳር እንዲህ የሚያምር ሳር እንደዛ ተጠንቅቃችሁ እናንተ አቆይታችሁት የሆኑ ጎረምሶች ደግሞ መጥተው ኳስ እንደዚህ እንደዚህ እያደረጉ መጥተው ሜዳ አገኘን ወደ እዚህ እንጫወት ትንሽ እዚህ ላይ ብለው ኳስ እዛ ተጫውተውበት ያንን ሜዳ ከዛ ስትመጡ ስታዩት እንዳልነበረ ሆኗል። ሳሩ በሙሉ ይበላሻል። ተረጋግጦ ተሰባብሮ ተቆራርጦ ምናምን ብሎ መልኩን ያጣል። ልክ እንደሱ ነው የሚያደርጉን ሰዎች ወደ ህይወታችን ሲመጡ። መልካም ነገርን ብቻ ያገኙ፣ ደግ ነገርን ብቻ ያገኙ፣ ቅን ነገርን ብቻ ያገኙ፣ ምን ያደርጉታል? ረጋግጠው ትሄዳሉ። ጉዳያቸው አይደለም። ለሚያደርጉባችሁ ነገር ጉዳያቸው አይደለም። ይሄ ትኩረታችንን ሊስብ ይገባል። ቁጥር 19 ትእዛዝህንም ምስክርህንም ስርዓትህንም ይጠብቅ ዘንድ ይህንም ነገር ሁሉ ያደርግ ዘንድ ያዘጋጀሁለትንም ቤት ይሰራ ዘንድ ለልጄ ለሰለሞን ምን ስጠው? ፍጹም ልብ ስጠው። ምንህን ይጠብቅ ዘንድ? ትእዛዝህን፣ ምስክርህን፣ ስርዓትህን ይጠብቅ ዘንድ። ትእዛዝ የሚለው በዚያን ጊዜ እግዚአብሔር ቃል ማለት ነው። ቃሉን ማለት ነው። ምስክርህን የሚለው ባለፈው አይተናል አይደል? ምስክር በጣም ወሳኝ ነገር ነው። እግዚአብሔርን ማስመስከር መዝሙር 68 ላይ እንዳየነው ኃጢአትን በደልን በልቤ አይቼ ብሆን ኖሮ አለ ዳዊት፣ ባልሰማኸኝ ነበረ፣ ጸሎቴ ባልተመለሰ ነበር አለ። በምኑ? በልቡ ነው። ምን ያየው? በደልን አይቼ ብሆን ኖሮ። እና መዝሙር 119ም ላይ እንደዛ ይላል፣ ምስክርህ ተድላዬ ነው፣ ስርዓትህም መካሪዬ ነው። የሚያማክረኝ ስርዓትህን ነው። አንደኛ ዮሐንስ። ልባችንም በእኛ ላይ በሚፈርድበት ሁሉ ከእውነት እንደሆነን በዚህ እናውቃለን።
በፊቱም ልባችንን እናሳርፋለን። እግዚአብሔር ከልባችን ይልቅ ታላቅ ነውና ሁሉንም ያውቃል። የእኛ ስራ ምን ማድረግ ነው? ልባችንን ይዘን በፊቱ ማሳረፍ። የእሱ ስራስ ያሳረፍነውን ያንን ልብ መመርመር። ምንድን ነው የሚመረምረው? ቅንነት አለ ወይ? ደግነት አለ ወይ? መልካምነት አለ ወይ? ዳኛው እሱ ነዋ። ጻድቅ ፈራጅ ነዋ። ስለዚህ ሁልጊዜ ልባችንን ነው ይዘን የምንሄደው። ከዚያስ እኛ በምንድን ነው የምናውቀው ልክ እንደሆነን? ያ ልባችን አይደለም የሚለው በሚፈርድብን ነገር ከእውነት እንደሆነን በዚያ እናውቃለን። መልሱን ነው የምንሰማው ማለት ነው። ልክ ጥያቄውን ከአስተማሪያችን ተቀብለን መልሱን ጽፈን እንሰጠዋለን መልሰን ለአስተማሪው። X እና right ኡ የኛ አይደለም የእሱ ነው። እኛ አይደለንም። እኛው መልሰን እኛው አርመን ይሆናል እንዴ? እሱ የሰው እውነት ይባላል። የኛ ህይወት ደግሞ እንደሱ ነው። እኛው ማረም ነው። አሁን እኔ ምን አጠፋው? ምን አደረኩ? እንደዚህ አደረግኩ፣ እንደዚህ ሆነ፣ በዚህ ወጣ፣ በዚህ እኔ እንደዚህ ነኝ፣ እኔ እንደዚህ አደረኩ፣ ምን አደረኩ? ይሄን ሁሉ ሰራሁ፣ ይሄን ሁሉ አደረግኩ፣ ምን አጠፋው? አሁን እኔ ይሄ ሰውዬ ትክክል አይደለም፣ እሷ ትክክል አይደለችም፣ እሱ እውነት አለን። X እና right ኡን የምንሰጠው እኛ ነን። ልባችንንስ ከጀርባ አናየው፣ ማየት አንችልም። ማን ያውቀዋል ብሏል ኤርምያስ። ማንም አያውቀውም፣ አንችልም ማየት። እግዚአብሔር ብቻ ነው ሁሉን የሚያውቀው። ከልባችን ስለሚበልጥ የሰው እውነት ይባላል እሱ። ከኛ እውነት ነፃ መውጣት ይኖርብናል። ስለዚህ እንፈርዳለን። አትፍረዱ እኮ የሚለን እሱን እኮ ነው። ማቴዎስ ፈረድባችኋል አትበሉ። ለምን? ምክንያቱም እናንተ የዛ ሰው ላይ የምትሉት ነገር በሙሉ እናንተ ጋር በሁለት እጥፍ አለ። ስለዚህ የሆነ እውነት ይዘን የምንከራከረው የለም። እውነታችን ደግነታችን ብቻ ነው፣ ቅንነታችን ብቻ ነው። በእግዚአብሔር ፊት እንድንቆም የሚያደርገን በእግዚአብሔር ፊት right ነው እንዲያስብል የሚያደርገው ምንድን ነው? ደግነት ነው፣ መልካምነት ነው። ትልቅ value አለው። ግድ የላችሁ። እንደዚህ ርክስ ያለብን እዚህ ምድር ላይ ነው። ሰማይ ውድ ነው። ሰማይ ውድ ነው። ቅጡን ያጣው መላቅጡን ያጣው እዚህ ነው። እኛ ነን ያበላሸነው። የእኛ ስርዓት ነው። እግዚአብሔር ጋር ግን የከበረ ነገር ነው። የሚያየው እሱን ነው። ትልቁ እግዚአብሔር የሚያየው እሱን ነው። እየኝ እንላለን። ካየን መጥቶ ቢያየን ምንድን ነው የሚያየው ውስጣችን? በጣም የምንስበው እሱን ትኩረቱን የምንስበው ቶሎ ነገራችን እንዲሆን የሚያደርገው ልባችን ሁኔታ ነው። በዚህ ነው ተግታችሁ ጠብቁ። ልጄ ሆይ ልብህን ተግተህ ጠብቅ አለ አይደል? ምሳሌ 4:23። ለምን? የህይወት መውጫ ነው። ህይወት ከዛ ውስጥ ነው የሚወጣው። ኑሮ ከዛ ውስጥ ነው የሚወጣው። እኛ ደግሞ የወጣው ላይ ነው ያለነው፣ ምንጩ ላይ አይደለም። የወጣው ልናስተካክል፣ ሁለተኛ እንደዚህ አይደለም፣ አይ ይሄ ነገር ትክክል አይደለም፣ አይ እንላለን። ልናስተካክል ልናርም የምንሞክረው የወጣውን ነው። ቀጥሎ ይመጣል፣ አይቀርም። ሁለተኛ እንደዚህ አይደለም ብለን ያልነውን ነገር በደንብ ነው የምናደርገው። ይመጣል ምንጩ። ከምንጩ አይደለም የምናደርገው፣ ውጤቱ ላይ ነው ያለነው፣ ግብአቱ ላይ አይደለንም ያለነው። አጥብቆ ልቡን የጠበቀ ነው። ያ አላደርገውም አልለውም ያለውን ነገር የማያደርገው የማይለው። ማምረቻ ፋብሪካውን ካላቆማችሁት እንዴት ይሆናል? ፋብሪካ ነው የሰው ልብ ፋብሪካ ነው፣ ማምረቻ ነው። ፋብሪካ እንደሆነ የምናውቀው እና ምን እንደሚያመርት የምናውቀው ማርቆስ 7 ላይ ስንሄድ ነው። ከሰው የሚወጣው ሰውን የሚያረክሰው ያ ነው ብሎ ከውስጥ ከሰው ልብ የሚወጣ ክፉ ሐሳብ፣ ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ናቸውና። ይህ ክፉ ሁሉ ከውስጥ ይወጣል፣ ሰውንም ያረክሰዋል። አያችሁ፣ ምቀኝነቱ፣ ተንኮሉ፣ ሐሜቱ፣ እልሁ፣ ትዕቢቱ፣ ቁጣው፣ ኩራቱ፣ እነዚህ ሁሉ መቀመጫቸው፣ መነሻቸው፣ መመረቻቸው የት ነው? ልብ። ከሰው ከውስጥ ልብ ይላል። ልብ ውስጥ። ለዛ ነው አጥብቆ መጠበቅ የሚያስፈልገው። ለምን አጥብቀን ካልጠበቅናቸው እነዚህን ነገሮች እያመረቱ ያስቸግሩናል። ይሄን ማምረት ሲጀምሩ ከዛ በኋላ ማጨድ ነው። የተዘራ ነገር ይበቅላል። እዛ ማስቆም አይቻልም። ፍሬውን ነው የምናጣጥመው ከዛ በኋላ አይደል? እንክርዳዱ እንዳለው ማለት ነው። ከየት መጣኛ አልዘራንም አሉት። አይ በኋላ እኔ ዘራው እኮ አለ። ሰራተኞቹ ቤት ከገቡ በኋላ እና አሁን እንንቀለው ወይ ሲሉት አይ አለ። እና አስቸጋሪ ነው የሚሆነው። ስለዚህ አጥብቀን ልብን መጠበቅ ነው። የሰው ዋና ከተማ ልብ ነው። ዋና ነገሩ ልብ መሆን አለበት። የትኩረታችን ዋና center መሆን አለበት። ቀን ከሌት የምናስበው ቦታ፣ የምንቆየው፣ የምንውልበት፣ የምናድርበት ቦታ መሆን አለበት። ቅንነት መሳሪያ ነው። ደግነት መሳሪያ ነው። አሜን። እና ለልጄ ለሰለሞን ፍጹም ልብ ስጠው አለ። የሚሰጠው ከማን ዘንድ ነው አይደል? ምንወደው መዝሙር 51 ላይ ያለው ጸሎት ይሄ ነው። ንጹህ ልብ ፍጠርልኝ፣ አዲስ ልብ ፍጠርልኝ አለ። ያለውን አልፈልግም። አሁን እኛ እንኳን አዲስ ሌላ ልንጠይቅ አይደለም፣ ያለውን ራሱ ለመጠበቅና ለማስተካከል ጋር አልደረስንም፣ ግን እንደርሳለን። አሜን። ብሎት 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 ሲያቅተው አይ በቃ አዲስ ፍጠርልኛል። እየቃረመ በየቀኑ ውስጡ የሚያስገባው ነገር ሲያስጨንቀው መከራውን ሲያበላው በቃ ይሄ አርጅቷል አለ። ልክ አንድ መኪና አርጅቶ ሲያስቸግራችሁ ማለት ነው። ብዙ ወጪ ሲያስወጣችሁ፣ እንትኑ ሲበላሽ፣ የሆነ ነገሩ ሲበላሽ፣ እንደገና ስታሰሩ፣ ይሄኛው ደግሞ ሲበላሽ እድሜው ነዋ አልፈልገውም ከዚህ በኋላ ትላላችሁ። በቃ አዲስ መኪና ይሻለኛል ትላላችሁ። እንደዛ አይነት ህይወት ነው መዝሙር 51። እና አዲስ ልብ ፍጠርልኝ አነጋገር አይደለም፣ ከውስጥ የሚወጣ ነው። የልብ ጩኸት ነው። ይህን journey ስትጀምሩ እንደዛ ነው የምትሆኑ። ይበቃኛል፣ ይሄኛው አዲስ ስጠኝ፣ በቃ tired ደክሞኛል ነው የምትሉት። በየቀኑ ጩኸታችሁ ነው የሚሆነው። ይሄ የማይቆም ነው፣ እንደ ኒውክለር ነው። አንዴ ከተቀጣጠለ እንደማይቆመው እንደሱ እንዲህ አይነት ጸሎት ውስጣችሁ አንዴ ከተቀጣጠለ ስትሄዱም ስትነሱም ስትሰሩም ስትተኙም ስታወሩም አለ ጩኸቱ። አይ ነው አውቀዋለሁ እያላችሁ ነው የምትጸልዩት። ለምን? መፍትሄው ምን ማድረግ ነው? መጸለይ ነው። አሜን። ጌታን ሳናቋርጥ መጠየቅ ነው መፍትሄው። ብዙ ልብ እንዲኖረን መጸለይ። ጌታን ልብ የሚሰጠው ከማን ዘንድ ነው? ምድር ላይ አለ ቅንነት ከምድር ነው። እስቲ ከየትኛው ሱቅ ነው የሚገዛው? መልካምነት አታገኙትም፣ ከምድር አይደለም። በጎ ስጦታ ያለው ያዕቆብ ያንን ነው። ፍጹም የሆነ በረከት ከላይ ከምድር አይደለም። ይሄ የምድር ጥበብ ነው አለ፣ የስጋ ነው፣ የዓለም ነው። ይሄ ጥበብ አለ ያዕቆብ ከሰማይ አይደለም። የሰማይቱ ታራቂ ናት አለ፣ ገር ናት፣ ቸር ናት፣ የዋህ ናት አለ፣ ትሁት ናት። ከሰማይ የሆነ ጥበብ፣ ከሰማይ የሆነ እውቀት፣ ከሰማይ የሆነ መረዳት፣ ገርነት አለበት፣ ትህትና አለበት፣ ቅንነት አለበት። ደግነት ከሌለው ጣሉት። አሜን። ይውጣልን። ሃሌሉያ። ተባረካችሁ። ለጸሎት ዝግጁ ነን። ጥቂት ጊዜ እንጸልያ።
በዚህ አገልግሎት ከተባረካችሁ ይህንን channel like፣ share እንዲሁም subscribe በማድረግ አገልግሎቱን ይደግፉ። የእግዚአብሔር ቃል ቤተ ክርስቲያን።